ሰላም ጤና ስጥልን። እዚህ ስቱዲያችን ያላችሁና በመላው ዓለም በተለያዩ ቦታዎች ሆናችሁ ይህን ዝግጅት የታደማችሁ ተመልካቾቻችን በሙሉ፣ ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ እንደተለመደ ሁሉ በዛሬው ዝግጅታችንም የተለያዩ ጥያቄዎች የሚስተናገዱበት ዝግጅታችንን ይዘን የቀረብነው በሀገራችን ባህል ወግና ትውፊት ላይ ያተኮሩ፣ ወደኋላ መለስ ብለው የሀገራችንን ታሪክ የሚያስቃኙ፣ የተለያዩ ርዕሰ ጉዳዮችን የሚዳስሱ ጥያቄዎችን ይዘንላችሁ ቀርበናል። እዚህ ስቱዲያችን ያላችሁም በየቤታችሁ ያላችሁም ተመልካቾቻችን እነኝህን ጥያቄዎች እያደመጣችሁ፣ እየተማራችሁ፣ እየተዝናናችሁ አብራችሁን እንደምትቆዩ እምነታችን ነው። የጨዋታውን ሕግ ለማስታወስ ያህል ያው ሶስት መልስ የማግኛ መንገዶች አሏችሁ። ጥያቄው ላይ እርግጠኛ ካልሆናችሁ ወይም መልሱን ካላወቃችሁ ለተመልካች ጥያቄ በማቅረብ ወይም ለእኔ ሀገር በመስጠት ወይም ደግሞ ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ በማለት መልሶቹን ማግኘት ትችላላችሁ። እነኝህን እድሎች ተጠቀሙ። የመጀመሪያውን አምስት ጥያቄዎች ስትመልሱ 1 ደቂቃ አላችሁ ለእያንዳንዱ ጥያቄ ማለት ነው። ሁለተኛውን አምስት ጥያቄዎች ስትመልሱ ደግሞ 45 ሰከንዶች አሏችሁ። ሶስተኛውና የመጨረሻውን አምስት ጥያቄዎች ስትመልሱ ደግሞ 30 ሰከንዶች አሏችሁ። ስለዚህ ሰዓቶቻችሁን በአግባቡ ተጠቅማችሁ አሸናፊ እንደምትሆኑ እምነቴ ነው። የመጀመሪያውን አምስት ጥያቄ ስትመልሱ 1000 ብር፣ ሁለተኛውን አምስት ጥያቄ ወይም 10ኛውን ጥያቄ ስትመልሱ ደግሞ 10,000 ብር፣ ሶስተኛውን አምስት ጥያቄ ወይም ደግሞ 15ቱንም ጥያቄ ከመለሳችሁ ደግሞ 25,000 ብር አሸናፊዎች ትሆናላችሁ። በድጋሚ መልካም እድል ለሁላችሁ። ወደ መጀመሪያዋ ተወዳዳሪያችን ስናመራ ጸዳለ አለሙን እናገኛለን። ወደ መድረክ እጋብዛለሁ። እንኳን ደህና መጣሽ። እሺ ጸዳለ፣ የእንቆቅልሽ ተመልካች ነሽ?
አዎ።
እንዴት አገኘሽ እንቆቅልሽን?
አሪፍ ነው።
በልጅነትሽ ምን አይነት ልጅ ነበር?
ቀልቃላ ረባሽ።
ረባሽ ነሽ? አሁንስ ሰከን ብለሻል?
አዎ።
ትደባደቢያለሽ? ትደባደቢ ምን ትይ ነበር ወይስ እንደው ታስቸግሪ ነበር?
አስቸግር ነበር። እናቴን ረብሻት ነበር።
ረብሸሽ ነበር። እና እናትሽን አሁን ስለረበሽኩሽ ይቅርታ ትያለሽ?
ይቅርታ፣ እኔም በተራዬ ልጄ እየረበሸኝ ነው።
ስለዚህ እያየሽው ነው።
አዎ።
አይ በጣም ጥሩ። እሺ ወደ ጥያቄና መልስ ውድድራችን እናምራና ዛሬ እንዴት ነው ተዘጋጅተሽ ነው የመጣሽው?
ምንም አዎ።
ምንም አልልም ልትይ ነበር። እቤት ሆነሽ ስትመልሺ ብዙ ጥያቄዎች ትመልሻለሽ? እሺ እንግዲህ መልካም እድል እመኛለሁ። መጀመሪያ ጥያቄ ላይ እንለፍ። ሳይገል የማይበላ ሞቶ ያገኘውን የማይበላ እንስሳ የቱ ነው? ሀ ጉንዳን፣ ለ ጥምብ አንሳ፣ ሐመሩ ሐ ጅብ፣ መ አንበሳ።
ጉንዳን።
የመጨረሻ መልስ ለምን አልሽ?
በቃ ጉንዳን ይመስለኛል። ሌሎቹ የሞተ እንስሳ ሲያገኙ የሚበሉ ይመስለኛል።
የሚበሉ ይመስልሻል? ጉንዳን ግን እንደው እስቲ መሞቱን አረጋግጡልኝ ይሄ ነገር አልሞተም አይደል ብሎ check አድርጎ ነው የሚበላው።
ብዙ ጊዜ የሞተ እንስሳ ሲበላ አላይም ጉንዳን።
ጉንዳን ግን እንደዚህ በስነት ጎንበስ ብለሽ ታያለሽ ማለት ነው። በጣም ጥሩ ነው። እንግዲህ ጉንዳን ነው ብላለች። ሳይገል የማይበላ ሞቶ ያገኘውን የማይበላ እንስሳ አጎንብሶ የሚያዩት ጉንዳን ሳይሆን ቢያጎነብሱ እንኳን ከዓይን የማይጠፋው አንበሳ ነው። በመጀመሪያው ውድድር በመጀመሪያ ጥያቄ ከውድድር ውጭ ሆነሻል። እንግዲህ ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ቀደም ሲል እንዳያችሁት ጸዳለ በመጀመሪያው ጥያቄ ከውድድር ወጥታለች። በመጀመሪያው ዙር የወጡ ተወዳዳሪዎችን ወደፊት መልሰን የምናቀርባቸው ይሆናል። ወደ ቀጣይ ተወዳዳሪያችን ከማለፋችን በፊት አፍታ ቆይታ እናድርግ። የትም እንዳትሄዱ። ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እዚህ አዲስ አበባ ከሚገኘው የኢንኮም ስቱዲዮ እንደቀጠለ ነው። በድጋሚ አብራችሁ እንድትቆዩ ግብዣችን ነው። ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ይትባረክ ተሻለ እናገኛለን። ወደ መድረክ ጋብዛለሁ። እንኳን ደህና መጣ። ሰላም ነው ወይ? እሺ ይትባረክ፣ እንዴት አይነት ልጅ ነበር ካንተስ?
አቤት። ትንሽ በወጣትነቴ ያው በልጅነቴ ተደባዳቢ አይነት ባህሪ ነበረኝ።
ተደብድበህ ነው ደብድበህ ነው የምትገባው?
ብዙ ጊዜ እደባደባለሁ።
አይ no፣ ግን ማን ነው የሚያሸንፈው?
አይ ጎበዝ ነበርኩ።
ምንም ወደ ኋላ አትልም።
አዎ፣ አሸንፌ
አሸንፈህ ነው የምትገባው። ወደ ኦሎምፒክ ውስጥ ብትወዳደር፣ በዓለም በ international ኦሎምፒክ ውስጥ የመወዳደር እድል ቢያጋጥምህ በየትኛው ስፖርት የምትወዳደር ይመስላል?
ሩጫ።
ሩጫ።
አዎ።
አሁን ስትደባደብ ደብድበህ እያመለጥክ ሮጠህ ነው ትላለህ ማለት ነው።
ባ አይ ደብድቦ የሚሮጥ ፈሪ ነው። እኔ
ደብድቦ የታባክ ብሎ እዛ ነው የሚቆመው ማለት ነው። ግን በሩጫ ሩጫ ትችላለህ? ትወዳለህ?
ሩጫ እወድ ነበረ።
ወይስ እንደው ሀገራችን የምትታወቀው በሩጫ ስለሆነ ነው?
አይ ሩጫም እወዳለሁ። ለምን አገር ቤት ፍየል በግ ጠብቄ ነው ያደግኩኝ።
የት አካባቢ ነው የተወለድከው?
ፍኖተ ሰላም ዙሪያ።
ፍኖተ ሰላም። እሺ። ስለዚህ ከነሱ ጋር ወደዛ ወደዚህ ስትሯሯጥ በደንብ
አዎ አዎ፣ እህል ሊበሉ ምናምን ሲሮጡ ሄጄ ቀድሜ ሩጫ
እንደው እሱ ከጠበቃቸው አንድም ሰው ቤት ገብተው እህል በልተው አያውቁም ምናምን ነው የሚባለው።
እውነት ነው።
ምንም ጥያቄ የለውም።
Really
በጣም ነው የምናመሰግነው። እንደው ያደግክበትን አካባቢ ካነሳ አይቀር ምን አይነት ጨዋታዎች ነበር የምትጫወቱት ልጅ ሆናችሁ?
እዛ አካባቢ ብዙ ነገር አለ። በእኛ ሰዓት ያው ገጠር አካባቢ ነው እንግዲህ ፍኖተ ሰላም ዙሪያ ሰኞ ማክሰኞ የሚባል ጨዋታ አለ።
የሚባል አለ።
ኳስ ደግሞ እንዲህ እንቅርቅቦች ነው የምንለው። ይሄን እጫወታለሁ እና ያሸነፈ በተሸነፈው ላይ ትከሻው ላይ ወጥቶ ይሄዳል።
ይሄዳል። እና አሁን ተሸከማክ ወይስ ብዙ ጊዜ ተሸካሚ ነበር ወይስ?
ይዞ ያው ሳልችል ሳልለምድ ተሸካሚ ነበርኩ።
ከዛ በኋላ ግን ይችላል።
ከለመድኩ ተሸካሚ ሆኛለሁ።
ሌላስ ምን አይነት ጨዋታ ነበር?
ሌሎች ገና ጨዋታ እጫወታለሁ።
የገና ጨዋታ ነበር።
አዎ
አሁን ስታየው እንግዲህ የገና ጨዋታ Christmas ና የገና አባት እየሆነ ነው። እንዴት ነው? ምን አስተያየት አለ በሱ ላይ?
በዚህ ላይ በእውነት ምንም አይስበኝም።
ያ የፈረንጁ ባህል ማለት ነው
እኔ አሁን ይሄ አንደኛ የኛ የኢትዮጵያን ባህል አይደለም። ሁለተኛ የኢትዮጵያ ባህል አለመሆኑም ብቻ ሳይሆን ይሄ ባህላችንን የነበረውን ባህል ብዙ ልጆች አሁን በዚህ generation ያሉ ልጆች እያጡት የሄዱ ይሁን ስለሆነ ብዙም interested አይደለሁም።
እየሄዱ ነው። ስለዚህ ከማንነታችን የበለጠ ነገር የለም። ባህላችንን፣ ወጋችንን፣ ትውፊታችንን ጠበቅ እናድርግ እያለ ነው። ሞቅ ባለ ጭብጨባ እንቀበለው። በጣም ጥሩ። እንግዲህ በድጋሚ እንኳን ወደ እንቆቅልሽ መጣ። ወደ ጥያቄዋችን ነው የምናመራው።
እንኳን ቆያችሁ።
የጥያቄውን ሕግና ደንቦች ታውቃቸዋለህ። በአግባቡ እነሱን ተጠቅመህ እድሎችን ተጠቅመህ በሙሉ እንደምታሸንፍ እምነቴ ነው። የመጀመሪያው ጥያቄ ምሳር እየተባለ የሚጠራው ምንድን ነው? ሀ መጥረቢያ፣ ለ መኮትኮቻ፣ ሐመርሃ አካፋ፣ መ ዶማ።
ምሳሌ እየተባለ የሚጠራው ምንድን ነው? ሀ መጥረቢያ።
የመጨረሻ መልስ አውቀህ ነው ወይስ ግምት ነው?
አዎ። አይ አካፋም እንደዚህ አፈር የሚታፈስበት ነው። ዶማም የምትቆፍርበት ነገር ነው። መኮትኮቻም በርበሬ በቆሎ የሚኮተኮትበት ነው።
የሚኮተኮትበት ነው። ምሳር ግን መጥረቢያ ነው።
አዎ
ፈልጠህ ታውቃለህ?
አዎ አዎ
ምንም ጥያቄ የለውም። በሚገባ መልሶታል። መጽሐፍ ታነባለህ?
አዎ አልፎ አልፎ።
እሺ። ቀጣዩ ጥያቄያችን ሰመመን የተሰኘውን መጽሐፍ ማን ደረሰው የሚል ነው። ሁለተኛው ጥያቄ ሀ ብርሃኑ ዘሪሁን፣ ለ በዓሉ ግርማ፣ ሐመርኋ ሐዲስ ዓለማየሁ፣ መ ሲሳይ ንጉሱ። ለተመልካች አንብበዋል ሰመመን?
አላነበብኩትም።
አላነበብኩም።
አዎ አይደለሁም፣ እርግጠኛ አይደለሁኝም።
ስለዚህ እርግጠኛ አይደለህም ማን እንደጻፈው።
አዎ
ስለዚህ ለተመልካች ባትሰጥ ምን ትለው ነበረ?
ምናልባት ለተመልካች ባልሰጥ በዓሉ ግርማ ምን ይመስለኝ።
በዓሉ ግርማ የምትለው ይመስላል። እሺ፣ ለተመልካች እድል መስጠት ትችላለህ።
ተመልካች እስኪ
እሺ፣ ማን ልበል?
እስክንድር ላቀው።
እሺ፣ እንግዲህ ጥያቄው ሰመመን የተሰኘውን መጽሐፍ ማን ደረሰው የሚል ነው። ምርጫዎቹ ብርሃኑ ዘሪሁን፣ በዓሉ ግርማ፣ ሐዲስ ዓለማየሁና ሲሳይ ንጉሱ ናቸው። እሱ ለአንተ እድል ባይሰጥ ኖሮ የሚመልሰው በዓሉ ግርማ ነው ብሏል። አንተ ምን ትላለህ?
እኔ ሲሳይ ንጉሱ ላለው የእኔም ስም ስላለበት ጭምር ድርሰት ውስጥ።
Okay። ስለዚህ እሱ በሚገባ አውቀዋለሁ፣ ጭራሽ የኔም ስም አለበት። መልሱ ሲሳይ ንጉሱ ነው የሚለው። ስለዚህ መልሱን የመቀበልም ያለመቀበልም መብት አለ።
ምንም ያው እስከ ማስረገጫው ስለተናገረ አዎ
ምንም ጥያቄ የለውም። ሰመመን የተሰኘው መጽሐፍ ደራሲ እስክንድር እንዳለው ሲሳይ ንጉሱ ነው። አድኖሃል። እንኳንም ለተመልካች ሰጠ። እንግዲህ መቼም ቀደም ሲል በሚገባ አስረግጠ የተናገርከው የሀገራችንን ባህልና ወግ ማወቅ ተገቢ ነው፣ መጠበቅም ተገቢ ነው። ከዛ ጎን ለጎን ደግሞ የሀገራችንን ቅርሶች እና ቦታዎችን ማወቅ ተገቢ ነው የሚል እምነት አለኝ። ሶስተኛው ጥያቄ ከዛ ጋር የተያያዘ ነው።
okay።
ኢትዮጵያ ውስጥ ካሉት ብሔራዊ ፓርኮች ትልቅ ዕድሜ ያለው የትኛው ነው? ሀ ባሌ፣ ለ ነጭ ሳር፣ ሐመርኋ አዋሽ፣ መ ሰሜን ተራሮች።
ይሰጣል።
ሀገር ልትሰጠኝ እርግጠኛ አይደለም።
አዎ፣
ከነዚህ ፓርኮች ውስጥ ያየኸው የሄድክበት ቦታ አለ?
ያየሁት ቦታ ሰሜን ተራሮች።
ሰሜን ተራሮች ነው።
አዎ፣
So ሀገር ባትሰጠኝ ኖሮ ምን ትለው ነበር?
ምናልባት ሰሜን ልልህ እችል።
ሰሜን ልትለኝ ትችላለህ።
አዎ፣ የቆየ ዋሊያዎቹ ምንም መገኛ ስለሆነ ሰሜን ይመስለኝ።
Okay እሺ። So ምንድን ነው የምትሰጠኝ ሀገር?
ያደኩበትና ፍኖተ ሰላም ውስጥ።
ፍኖተ ሰላም። ፍኖተ ሰላም ሄጄ ሁሉ በጄ ሁሉ በደጄ በሀገሪቷ ልምላሜ ተደስቼ በባህላችን በወጋችን ተጫውቼ ተዝናንቼ። በጣም ጥሩ ውሳኔዎች ነው የምትወስነው። እንኳን ሀገር ሰጠኸኝ፣ መልሱ አዋሽ ነው። ስለዚህ በጣም ግሩም ነው። ይትባረክ። እንግዲህ ካሉ ሶስት መልስ ማግኛ መንገዶች ውስጥ ሁለቱን ተጠቅመሃል።
አዎ፣
ለተመልካች እድል ሰጥተሃል፣ ለእኔም ሀገር ሰጥተሃል። የቀረህ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ የሚለው ነው። አሁን የምትገኘው አራተኛው ጥያቄ ላይ ነው። አሁንም ከታሪክ እና ከቅርሳችን ጋር የተያያዘ ጥያቄ ነው የደረሰ። አራተኛ ጥያቄ፣ ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? ሀ ለረምሃይ፣ ለ ካሌብ፣ ሐመሩሃ ሳኢዛና፣ መ ኢዛና።
አንድ ይውጣልኝ።
ለሳኢዛና አይደለም፣ ማለትም ሐመሩሃ አይደለም። So ሀ ረምሃይ፣ ለ ካሌብ፣ መ ኢዛና ከመልሶች ውስጥ አንዱ ነው።
ካሌብ።
የመጨረሻ መልስ።
አዎ፣
እንግዲህ በየቤቱ ያላችሁ ተመልካቾችም ምናልባት ላታውቁት ትችላላችሁ። ብዙዎቹ የምታውቁትም ደግሞ እየተከራከራችሁ ነው። ትልቁና ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? ከሶስት ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ብሎ ኢዛና ወጥቶለታል። ከረምሃይ፣ ከካሌብ እና ከኢዛና ካሌብ ብሏል።
በእርግጥ ያሁን ነው፣ ግን ያው መቀየር ስለማይቻል
መቀየር አትችልም። መቀየር ብትችል ኖሮ ምን ትለው ነበር?
ምናልባት ራማይ
ረምሃይ ትል ነበር። ያ እንግዲህ ትልቁና ወድቆ የምናየው የአክሱም ሐውልት የመጨረሻ መልስ ባትል ኖሮ መልሱን አግኝተው ነበረ። መልሱ ረምሃይ ነው እና በአራተኛው ጥያቄ ከውድድር ወጥቷል ማለት ነው። በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ እዚህ ስቱዲዮ ያላችሁ ታዳሚዎች የመጨረሻ መልስ ነው ወይ ስትባሉ እርግጠኛ መሆናችሁን አውቃችሁ እንድትሉ፣ ምክንያቱም ከዛ በኋላ መልስ የመቀየር መብት የላችሁም። እንግዲህ አራተኛ ጥያቄ ላይ ነው የወጣው። ጥሩ ፉክክር ነበር ያደረገው። በጣም እናመሰግናለን። ወደ ቀጣዩ ተወዳዳሪያችንና ወደ ሌሎች ጥያቄዎች ደግሞ የምናመራው ከአፍታ ቆይታ በኋላ ነው። የትም እንዳትሄዱ። ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ በያላችሁበት ሆናችሁ ዝግጅታችን የምትከታተሉ ሁሉ አሁንም በጥያቄዎቹ ላይ እየተሳተፋችሁ፣ እየተወያያችሁ፣ እየተከራከራችሁ፣ እየተዝናናችሁ አብራችሁን ቆዩ። ወደ ቀጣዩ ተወዳዳሪያችን ስናመራ ሜሮን ፈይሳ እናገኛለን። ወደ መድረክ እጋብዛለሁ። እሺ ሜሮን እንዴት ነሽ?
እግዚአብሔር ይመስገን።
አይዞሽ። ደንግጠሻል?
አይ ብዙም አይደለም።
የእንቆቅልሽን ዝግጅት ትከታተያለሽ?
አዎ አንዳንዴ።
አንዳንዴ። እንዴት ነው? አንዳንዴ ስትከታተይ ብዙ ጥያቄዎች ትመልሻለሽ ወይስ
የተወሰነ።
የተወሰነ ጥያቄዎች? አሁን በሀገራችን ካሉ ተዋንያን ያንቺን ገጸ ባህሪ በ movie ቢሰራና አንድ ሰው ምረጪ፣ ያንቺን ወክሎ የሚተውን ሰው ብትባይ ማንን ትመርጫለሽ?
ከሴት ወይስ ከወንድ?
ከሴት ወንድ ይስራሽ እንደ ምርጫሽ ነው። እንግዲህ ወንድ እኔን ይወክልም ካልሽ መብትሽ ነው።
ሄለን በድሉ።
ሄለን በድሉ ለምን?
በጣም ጎበዝ ስለሆነች።
ጎበዝ ስለሆነች በደንብ አድርጋ የኔን ህይወት ልትገልጸው ትችላለች ብለሽ ነው የምታስበው።
አዎ።
በጣም ጥሩ። እንግዲህ ወደፊት ጥሩ ታሪክ ሰርተሽ ያንቺን ታሪክ ደግሞ ተወክሎ በፊልም እንደሚታይ እምነታችን ነው። የጨዋታውን ህግ ታውቂዋለሽ፣ ምንም ማብራራት አያስፈልግሽም።
አዎ።
ስለዚህ ወደ ጥያቄያችን ልናመራ ነው።
እሺ።
ዝግጁ ነሽ?
አዎ።
መጀመሪያ ጥያቄ፣ ቢራ ውስጥ ምን አለ? ሀ ስንዴ፣ ለ ጤፍ፣ ሐመሩ ሐ ድንብላል፣ መ ገብስ።
መ ገብስ።
የመጨረሻ መልስ። ስንዴ፣ ድንብላልና ጤፍ የሉም? ቢራ ትጠጫለሽ?
አልጠጣም።
እንዴት አወቅሽ ታዲያ ውስጥ ያለውን ነገር?
ያው ሲነገር በቴሌቪዥን እሰማለሁ።
ትሰሚያለሽ።
አዎ።
ስለዚህ ቢራ ውስጥ ያለው ገብስ ነው።
አዎ፣ ገብስ።
ቢራ የምትጠጡ ሰዎች በሚገባ ታውቁታላችሁ። በሚገባ መልሰዋለች። አመት በዓል ላይ እንዴት ነሽ? በደንብ ማክበር celebrate ማድረግ ትወጃለሽ?
በዓል ላይ
ሞቅ ደመቅ ማድረግ ትፈልጊያለሽ?
በጣም በጣም።
በጣም ግሩም። ሁለተኛ ጥያቄ፣ ሁልጊዜ እሁድ ላይ የሚውል በዓል የትኛው ነው? ሀ ጥምቀት፣ ለ እንቁጣጣሽ፣ ሐመሩ ሐ ቡሄ፣ መ ፋሲካ።
አንዱ ይውጣልኝ።
ትክክል ካልሆኑት መልሶች ውስጥ ሀ ጥምቀት አይደለም። ስለዚህ ወይ እንቁጣጣሽ ወይ ቡሄ ወይ ፋሲካ ነው። ምንድን ነው እያሳሰበሽ ያለው?
እንትን ይላሉ፣ ያደነጋግራሉ።
ይጨንቃሉ። አይዞሽ።
እሺ ለ።
ለ እንቁጣጣሽ የመጨረሻ መልስ።
አዎ።
ሁልጊዜ እሁድ ላይ የሚውል በዓል የትኛው ነው? እንቁጣጣሽ የዓመቱ መጀመሪያ ነው። የዓመቱ መጀመሪያ ሰዓት ጠምዝዘሽ እሁድ ላይ እንዲውል አታደርጊው። መ ፋሲካ ነው መልሱ። በሁለተኛው ዙር ከውድድር ወጥተሻል። እናመሰግናለን። ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ቀደም ሲል እንዳያችሁት እንግዲህ በመጀመሪያው በሁለተኛው ጥያቄ ላይ ነው ከውድድር የወጣችው። ሌሎች ተወዳዳሪዎች የት ድረስ ይዘልቃሉ? አብረን የምናየው ነው። ከአፍታ ቆይታ በኋላ ከሌሎች ተወዳዳሪዎችና ከሌሎች ጥያቄዎች ጋር በድጋሚ እንጠብቃችኋለን። የትም እንዳትሄዱ። ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ቀጣዩ ተወዳዳሪያችን በእምነት ዘነበ ይባላል። ወደ መድረክ ጋብዛለሁ። ጤና ይስጥልኝ፣ እንኳን ደህና መጣ። በእምነት እንዴት ነው እንቆቅልሽን እንዴት አገኘኸው?
እግዚአብሔር ይመስገን። እንቆቅልሽ በጣም ደስ ይላል። ለሀገራችንም በስነ ቃሉ ዘርፍ ትልቅ አስተዋጽኦ እያበረከተ ነው ብዬ ነው የማምነው። አማርኛ መምህር እንደመሆኔ ድሮ ነበረ እንቆቅልሽ አባት እናቶች ልጆቻቸውን የሚያስተምሩበት ትልቅ ትምህርት ነበረ። አሁን አሁን ግን ያው እናትና አባትም በሰዓቱ ቤት ማግኘት ከባድ ነው ልጆች እና ትልቅ አሻራ እያሳለፈ
እየተወ ነው ማለት ነው። የት ነው የምታስተምረው? እዚሁ አዲስ አበባ ውስጥ ነው የምታስተምረው?
እዚሁ አዲስ አበባ ውስጥ ጊብሰን ትምህርት ቤት ነው አማርኛ መምህር ነኝ።
Okay። ምን ያህል ጊዜ በመምህርነት ሰራ?
በመምህርነት ዘንድሮ ስድስተኛ ዓመቴ ነው።
ስለዚህ ዛሬ ከቋንቋ ጋር በተያያዘ የሚመጡ ጥያቄዎችን በዝረራ ነው ማሸነፋቸው እያልክ ነው።
ምንም ጥርጥር የለው።
በጣም ጥሩ። እንግዲህ ተማሪዎችም እያዩ ነው የሚሆኑት most probably እና እነሱም አንተን አይተው በውጤትህ እንደሚረኩ ተስፋ አለኝ። አንድ ጥያቄ ልጠይቅህ። በታሪክ ወደኋላ ወይም ወደፊት የሚሄድ ታምራዊ ኃይል ቢኖርህ ወዴት ትመለሳለህ? ወይም ወዴት ትሄዳለህ? ወደፊት
የወደፊቱ ያስፈራኛል። አሁን ያለውን ሳይና ወደኋላ ነው የምመለሰው በእርግጠኝነት።
የት ትሄዳለህ? የትኛው ዘመን ላይ?
ግዕዝ የነበረበት ዘመን ላይ።
ገና
አዎ፣ ግዕዝ ገና የነበረበት ዘመን ላይ ኢትዮጵያም ገናና ስለነበረች ትልቅ ነበር ትልቅ እንሆናለን የሚለው ከዛ የመጣ ይመስለኛል። እና ብዙ ጸሐፍት፣ ብዙ የሀገር መሪዎች ሀገራችን ያፈራቻቸው በዛ ዘመን የምናገኛቸውና ወደ ኋላ መመለስ ይመስለኛል።
እና እነሱን አግኝተህ እንደ ሀሳባቸውን፣ ትልማቸውን፣ ፍልስፍናቸውን ታጠና ነበር ማለት ነው።
አዎ በሚገባ እማር ነበረ።
በጣም ጥሩ፣ እናመሰግናለን። በጣም ጥሩ። በድጋሚ መልካም እድል። ህግና ደንቦቹን ታውቃቸዋለህ። ወደ ጥያቄያችን ነው የምናመራው። የመጀመሪያው ጥያቄ ከመሬት ውስጥ ተቆፍሮ የሚወጣ ማር ምን ይባላል? ሀ ነጭ ማር፣ ለ ጥቁር ወይም እሬት ማር፣ ሐመሩ ሐ ጣዝማ ማር፣ መ መረሬ ማር። ቅኔ፣ ስነ ቃል፣ ተረትና ምሳሌ ነበር የጠበቅከው ማለት ነው።
ለተመልካች እድል ልስጥ።
ለተመልካች እድል ባትሰጥ ምን ትለው ነበር?
ጣዝማ ማር።
ጣዝማ ማር ትለው ነበር። እሺ፣ ለተመልካች እድል መስጠት መብት አለህ። የፈለግከውን ሰው ምረጥ።
እሺ፣ እዚህ ጋር ወንድሜ።
እሺ፣ ማን ልበል ስምህን?
ሙልጌታ ውዱ እባላለሁ።
እሺ ሙሉጌታ፣ እንግዲህ ጥያቄው ከመሬት ውስጥ ተቆፍሮ የሚወጣ ማር ምን ይባላል የሚል ነው። ምርጫዎቹ ነጭ ማር፣ ጥቁር ወይም እሬት ማር፣ ጣዝማ ማር እና መረሬ ማር ናቸው። እሱ ለአንተ እድሉን ባይሰጥ ኖሮ ጣዝማ ማር እለዋለሁ ብሎ ነበር። አንተ ምን ትላለህ?
አዎ፣ በትክክል መልሶታል። ጣዝማ ማር።
ጣዝማ ማር ነው። እሺ፣ ሀሳቡን የመቀበል ገና እኮ ነው። ትክክል ይሁን አይሆን አልታወቀም።
እንዴት ነው ነገሩ? ቀድሞ ማጨብጨብ ምን ይባላል? አሁን መልሱን የመቀበልም ያለመቀበልም መብት አለ።
አዎ መጀመሪያ የመጣብኝ መልስ እሱ ስለሆነ እሱ ደግሞ ስላረጋገጠልኝ ምንም ጥርጥር የለውም እቀበላለሁ።
ጣዝማ ማር አሁን ማጨብጨብ ትችላላችሁ። በትክክል መልሶታል። በጣም ጥሩ። እስቲ እንግዲህ ደግሞ አሁን ወደ ቋንቋ ልንመለስ ነው። ሁለተኛ ጥያቄ፣ አንድን ትልቅ ድርጊት ለማስታወስ በየ25 ዓመቱ የሚከበር በዓል ምን ይባላል? ሀ ምዕተ ዓመት፣ ለ ምልአተ ክብር፣ ሐመርሃ የጊዜ ውልደት፣ መ ኢዮቤልዩ።
መ ኢዮቤልዩ።
የመጨረሻ መልስ።
አዎ
ለምን እሱን መረጥክ?
አክብር ያለው ከዚህ ቀደም 25 ዓመት አይደለም አንድ ተቋም ውስጥ አክብር ያለው 25ኛ ዓመቱን ሲያከብር የኢዮቤልዩ አዎ
25 የተወለድክበት ነው ወይስ አብረህ አክብረህ ተብሏል? ስለዚህ ያ ተቋም ለዚህ መልስ መገኘት የበኩሉን አስተዋጽኦ አበርክቷል።
አስተዋጽኦ አድርጓል በእርግጠኝነት።
በጣም ጥሩ። ኢዮቤልዩ በትክክል መልሶታል። አሁንም እዛው ቋንቋ ጋር ነው ያለነው። ሶስተኛ ጥያቄ፣ ጠጅ ይጣላል ከተባለ አረቄ dash ይባላል። ሀ ይጠመቃል፣ ለ ይጠመዳል፣ ሐመሩ ሐ ይቀዳል፣ መ ይቀቀላል።
ጠጅ ይጠላል ከተባለ አረቄ ይቀቀላል።
የመጨረሻ መልስ። ሰዓት እየቆጠረ ነው።
እሺ ለአንተ ሀገር ልስጥሽ።
ሀገር ባሰጠኝ ምንትለው ነበረ?
ይቀቀላል ነበረ ምለው።
ይቀቀላል ነበር የምትለው። ምን እንደምትሰጠኝ ሀገር?
ያው እኔ ተወልጄ ያደግኩበት አቅራቢያ ሆለታ የምትባል ከተማ አለች።
ሆለታ። ሆለታ ሄጄ ሁሉ በእጄ ሁሉ በደጄ በሆለታ ሕዝብ ፍቅር በሆለታ አካባቢ በኑሮ አስደስቼ ተዝናንቼ እዛ ሆለታ አካባቢ አረቄ ይቀቀላል። ጠጅ ይጣላል ከተባለ አረቄ ይጠመዳል ነው የሚባለው። ስለዚህ እንኳን ሀገር ሰጠ። እሺ እንግዲህ ሁለቱን መልስ ማግኛ መንገዶች ተጠቅመሃል። የቀረህ ከትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ የሚለው ነው። በድጋሚ መልካም እድል። አራተኛ ጥያቄ፣ ሳዱላ ምን ማለት ነው? ሀ ሽቶ፣ ለ የፀጉር ቁርጥ፣ ሐመሩ ሐ ሴት ልጅ፣ መ አሮጊት ሴት።
ሀሌታዋ ሽቶ።
ሀሌታ ውሃ ሽቶ። ሳዱላ ምን ማለት ነው? ሳዱላ የሚል ዘፈን አለ አይደል?
አዎ ሳዱላይ ነኝ የሰማው መሰለኝ።
እስቲ ሞክረው።
አይ በድምፅ አላውቀውም።
አታውቀውም? ሳዱላ ሳዱላ ነይ ነይ ምናምን ይላል እዛ ዘፈኑ። ሽቶ ነይ ነይ እንደማለት እኮ ነው። ሳዱላ ምን ማለት ነው? መልሱ አራተኛ ጥያቄ ላይ ነው ያለው። የመጀመሪያውን ዙር ልታልፍ ይሄና አንድ ሌላ ጥያቄ ነበር የቀረህ። ሳዱላ ሐመር ውሃ ሴት ልጅ ነው እና አራተኛ ጥያቄ ላይ ከውድድር ወጥተሃል። በጣም እናመሰግናለን። ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን የእስካሁኑ ነበር። እንግዲህ በእስካሁኑ የጥያቄና መልስ ውድድር እየተዝናናችሁ እንደተማራችሁ እምነታችን ነው። በቀጥታ በቴሌቪዥን መከታተል ያልቻላችሁ ሰዎች ኢቢኤስ ቲዩብ ላይ በዩቲዩብ አድራሻችን ማለት ነው ebstube.com ላይ በመግባትና በፌስቡክ አድራሻችን facebook.com/እንቆቅልሽ ላይ በመግባት መከታተል እንደምትችሉ እንገልጻለን። ሳምንት ከሌሎች ጥያቄዎችና ከሌሎች ተወዳዳሪዎች ጋር በድጋሚ እንጠብቃችኋለን። እስከዛው መልካም ቆይታ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ?
የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።